ይቀድማል የትኛው ትንሽ ነው የሚል ነገር ያለን አይመስለኝምና እኔ አጠቃላይ ያለን እኛም ጭምር ማለት ነው፣ እኛም ጭምር እኔ አሁን እንትን ብዬ ገለል ብዬ ያለሁት ማለት ነው። የትኛው ከማን ጋር ነው ያሲን የምቀራው? የትኛው ጭፍራ ውስጥ ትመጣለህ? ሁሉም የሆነ የራሱ ቤት አለው፣ እዚህ ያለንም ጭምር ማለት ነው። እና አንዱ ካንዱ ተግባብቶ ሊሄድ ይችላል ወይ? ሀታ እኔ ቀርዳዊን ሳነሳ፣ የቀርዳዊን ፈትዋ ሳነሳ ዑሰይሚን ምን ብለዋል ብዬ አስባለሁ ወይ? ሀቂቃ ከኔ ጀምሮ ማለት ነው። ወይም ደግሞ ሻም ያሉ ዑለሞች እነ ቡጡኒን ይመስል፣ እነ መሐመድ አልመሻሪቅን ይመስል እነዚህ ሰዎች ምን ብለዋል፣ ቀደምቶቹ ራሱ ምን ብለዋል ብለን እናነሳለን ወይ? በሆነ circle ላይ አይደል እንዲህ ሁላችንም ያለ ነው። ስለዚህ بحث አድርገን ሁሉም ነገር ያለ ግን መኖሩ እንግዳ የሆነብን ሰዎች ነን። ኺላፋቶቹ በሙሉ የነበሩ ግን መኖሩ እንግዳ የሆነበት ማህበረሰብ ነውና እንግዳ አይደለም ነበረ እያልን ማስተማር፣ ነገሮችም እንትን ማድረግ የግል አቋም ስናደርገው ነው ችግር የሚሆነው። አሁን አደም ዳዕዋ እንትን ሲናገር ሐላል ነው ብሎ ከሚናገር ሐላል ነው ያሉ አሉ፣ ሐራም ነው ያሉ አሉ ምናምን ብሎ መሀል ላይ ዝም ብሎ ቢያልፍ ኖሮ ይሄ ሁሉ ችግር አይፈጠርም ነበርና ወደ ፈትዋ ማድረግ፣ ፈትዋ ማድረግ ማለት باسمه سبحانه وتعالى باسم النبي صلى الله عليه وسلم መፈረም ማለት ነው። ቀልድ አይደለም። ብዙ ነገሮች መሟላት አለባቸው ለፈትዋ፣ በጣም ብዙ ማለት ነው። የሀገር context ይታያል፣ የማህበረሰብ context፣ ያለንበት ሁኔታ እና ይሄ ሁሉ መታየት አለበት ብዬ አስባለሁኝ። ኢንሻአላህ በሌላ መድረክ እንገናኛለን። ይስሐቅ ስላገኘው በዚህ አጋጣሚ በጣም ደስ ብሎኛል። አውፍ በሉኝ።
ጀዛከላህ ጀዛከላህ ሀቢቢ። ጥሩ ኢንሻአላህ ዶክተር።
መርሐባ። አይ ደቂቃ እየቆጠብክ ከሆነ የምትሰጠው ሁለት ሁለት ደቂቃ ምናምን አድርገውና ቶሎ እንድንጨርስ።
እኔም እንደዛ ነው ያሰብኩት።
ወይ እኔ ልውረድና ሼክ ሰዒድ ያሲን ከታች ስላለ
ነው እንዴ?
ሌላ ሰው አለ፣ ምናልባት ላታውቁ ትችላላችሁ። لعلي أشارك معكم እያለ ስለሆነ ወይ እሱን እናስገባውና እኛ እንወርዳለን፣ ችግር የለውም። ካልሆነ ይግባና መልስ ሰጥቶም የሚያወራውም ነገር ካለ።
እሺ ጥሩ ጥሩ፣ አስገባለሁኝ። ቆይ ኢንሻአላህ አስገባለሁኝ። ባይሆን ፉአዴ እስከዛ አንተ ተናገር፣ ከዛ ለሌሎቻችሁም ኢንሻአላህ ሁለት ሁለት ደቂቃ እሰጣለሁኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ያው ሰሞኑን በደንብ እየተከታተልኩ ነበረ ታች ሆኜ፣ ዛሬም ያው ተደብቄ ሳዳምጥ ነው የሳብከኝ። ያው ማዳመጡ ጆሮ ሰፊ መሆኑ የተሻለ ነው ብዬ ስላሰብኩኝ ነው። ግን እንደ አጠቃላይ አሁን ከተነሱ ሀሳቦች በተለይ አህመድ ትንሽ ያነሳት ከኔ በጣም የምጋራው ሀሳብ ምንድን ነው? እስልምናው ሰፊ የሆኑ የሀሳብ ልዩነቶች እንዳሉ ሁሉ ሀሳቦችን ወይም ችግሮችን የምንፈታበት ወደ ተሻለ ወደ የጋራ አቅጣጫ የምንወስድባቸው ብዙ የችግር መፍቻ መንገዶች እንዳሉ ይታወቃል። ግን እኔ አሁንም እንደ ኢትዮጵያ ሙስሊም ነው እና እያወራን ያለ ነው። አንዳንድ ሀሳቦች በራሳቸው ጊዜያቸውን ወቅታቸውን ጠበቁ ወይ? የግድ ማንኛውም ሀሳብ ስለመጣ ብቻ የውይይት መድረክ በዛ ዙሪያ መዘጋጀት አለበት ብዬ አላስብም። ምክንያቱም የተነሱ ሀሳቦች ለኢትዮጵያ ሙስሊሞች በጣም የቅንጦት ያህል ሩቅ የሆኑ እነዛ ጉዳዮች ወይም ለሀሳብ ልዩነቶች የቀረቡ ሀሳቦች በራሳቸው ቢተገበሩም ባይተገበሩም ለውጥ የማያመጡ የኢትዮጵያ ሙስሊሞች የኢማንም ይሁን የመውደቅም የመነሳትም ዕጣ ፋንታ ላይ ወሳኝ ባልሆኑ ጉዳዮች ላይ ግን ጊዜዎቻችንን መፍጀታችን ልክ ነው ብዬ አላስብም። አንድ ከሀሳብ አንጻር ነው እንጂ መድረኩ ሰፊ ነው። እስልምና ውስጥ ያለው የሀሳብ ልዩነቶች ተጋጭተው የተሻለ ማህበረሰብን የሚጠቅም የሙስሊሙን ሁለንተናዊ ከፍታ ከፍ የሚያደርግ አብሮ መጓዝን ሊያሰላ የሚችል ሀሳቦችን መድረክ ላይ ወይም ጠረጴዛ ላይ ማምጣቱ ቁርአን ውስጥም የተቀመጠ ግልጽ የሆነ ሀሳብ ነው። አይደለም በወንድሞች መካከል ቀርቶ ከሌላ እምነት ተከታዮች ጋር ጭምር በምን አይነት ስፋትና ልኬት ማውራት እንዳለብን ያስቀመጠ ዲን ነው። ጠባብ ነው ብዬ አላምንም። ግን ሁሉም ሀሳቦች ለመድረክ ይበጃሉ ወይ? ሁሉም ሀሳቦች እውነት ፊት መሰጠት አለባቸው ወይ? በተለይ አሁን ከዘፈን አንጻር ጋር የትኛው ሙስሊም ነው ባለማዳመጥ ውስጥ የጠፋው? የትኛው ሙስሊም ነው በማዳመጥ ውስጥ ከፍታን ያገኘው? በማዳመጡ ባለማዳመጡ ውስጥ አላህ Subhanahu Wa Ta'ala ዘንድ ሂሳብ ውስጥ የሚገባው የትኛው ሰው ነው? ማለት ዝም ማለት እኔ የተጨነቅኩት ለዛ ነው። ምክንያቱም እንደ አንድ ኢትዮጵያ ሙስሊም መቼም ይሱም ብዙ ፕሮግራሞች የሰራባቸው ሰፊ ጉዳዮች አሉን እና እነዛ ጉዳዮች ገና በእንጭጩ ብዙ ጠላቶችን እያፈራንበት ባለው ተጨባጭ እኔ ስለ ዘፈን issue ሆኖ የኢትዮጵያ ሙስሊም እንደ አንድ ችግር አይቶት ወይም የሀሳብ ልዩነታችን ዘፈን እስከሚመስል ድረስ በዚህ ልክ መሟገታችን ብዙ ብዙ የማግኘት የሚገባን ወይም ደግሞ በጊዜ ውስጥ ይዘናቸው ልንራመዳቸው የሚገቡ ሀሳቦችን እንድንጥል በጣም በተራ አጀንዳዎች እንድንወጠር መንገድ ከፍቷል ብዬ ነው ማስበው እንጂ የሀሳብ ልዩነት የለንም ወይም መግባባት አንችልም መወያየቱ ስለማንችል ወደሚል ሀሳብ አይወስደኝም። እንደኔ ግን አጀንዳው እውነት urgent ነው ወይ? በመነሳቱ የተገኘ ትርፍ አለ ወይ? ባይነሳ ኖሮና እንደዛው ተከድኖ ቢበስል ኖሮ የምናጣው ነገር አለ ወይ? አንድ ሰው በማንጎራጎር ውስጥና ባለመንጎራጎር ውስጥ አላህ ዘንድ የሚያገኘው የተለየ ክብር የተለየ ልዕልና አለ ወይ የሚለው ነገር በጣም ሊሰመርበት ይገባል ብዬ አስባለሁኝና ከደቂቃው በላይ ብዙ የተሻሉና ጠንከር ያሉ ወንድሞች ባሉበት ፊት ረጅም ማውራት ልክ ባይሆንም ያው አውራ ስላልከኝ ያወራሁትና አንዳንዴ ግን ሀሳቦቻችንን ለመድረክ ስናበጃቸው ከማህበረሰብ ፋይዳ አንጻር፣ ማህበረሰቡ ካለበት ፖለቲካዊም ኢኮኖሚያዊም ሃይማኖታዊ ዝቅታና ከፍታ አንጻር ቢቃኙ ለውጤትም ለመወያየትም ተወያይቶ ደግሞ የሆነ ጥሩ መስመር ላይ ለመድረስ ይረዳናል ብዬ አስባለሁ እንጂ እንደዚህ አይነት ሀሳቦች ሐቂቃ የኢትዮጵያ ሙስሊምን ይመጥናል ብዬ ስለማልጠብቅ ነውና እንግዲህ መልካም ከተናገርኩኝ ከአላህ ነው፣ ከተሳሳትኩኝ ከነፍስያና ከሸይጣን ነው። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ጀዛከላህ ሀቢቢ፣ አላህ ይስጥልኝ። እሺ ጥሩ፣ እንደዛ ከሆነ አሁን ሁለት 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 ደቂቃ እንውሰድና መጨረሻ ላይ ደግሞ ኡስታዝ ሰይድን ኢንሻአላህ ጊዜ እንሰጣለን። ስለዚህ ቅድም ከጠበቃችሁት አብ 2 ደቂቃ።
አሰላሙ አለይኩም ኢሳቅ፣ አንድ ላስቸግርህና እኔ ልውረድና ኒው ሆፕ የሚሉት ኡስታዝ አስገቡኝ እያሉ ነው። ከእኔ እሳቸው
እሺ፣ አንተም 2 ደቂቃ ተናግረህ ውረድና አስገባለሁ ኢንሻአላህ። 2 ደቂቃ ተናግረህ ሂድሽ ውጣ።
መርሐባ፣ ጀዛኩሙላህ ኸይር። ሁላችሁም ያው አፉ በሉን። ግን ምንድነው አንድ ነገር አሁን በዚህ ጉዳይ ላይ ብቻ የሆነ ሌላም የሚመጣ ሀሳብ ሊኖር ይችላልና መዘጋጀት እንዳለብን ለዚህ ነገር ሚዲያ ላይ ከምንሰማው ከምንማረው እውነታ ወይስ ዑለሞች አስቀምጠውት የሄዱትን ኪታቦችን ተወው ወይስ እዚህ በቡድንተኝነት የተመሰረተ ሚዲያ ላይም እየሰማን በየቦታው ኡስታዞች የሚያስተምሩንን እየሰማን እንከተል ወይ ኪታቡን ዑለማዎች ይህን ያክል ዓመት ይህን ያክል ሺህ ዓመት ድረስ የመጣበትን ኪታብን ተወው ወይስ በእውቀት ደረጃ ያላየነው ነገር አለ እየዘለልን የቀራ ነው? ምንድን ነው ለሚከተሉን ሰዎች የምናስተምርበት መንገድ ምንድን ነው?
ሁላችሁም ታላላቆች ናችሁ፣ የሀሳብ እድሜም ታላላቆች ናችሁና በአጭሩ ምንድነው እኔ ማለት የምፈልገው የሙስሊሙ ዓለም አሁን ላይ ያለበት ሁኔታ እኔ ከሆነ ካለሁበት አካባቢና ብዙ ነገሮች የማውቃቸው ነገሮች ስላሉ የሙስሊሙ ዓለም አደጋ ውስጥ ነው ያለው። እዚህ ምንድነው ሙስሊሙ ደግሞ ለሌላ መጠቀሚያ እየሆነ ያለበት ተጨባጭ አለ እና በጣም የሚያስፈራ ነገር አለ። ከዛ አንጻር በተለይ ወጣቶቻችን እህቶቻችን በጣም ድንበር ያለፈ በተለይ ይሄ platform በመጠቀም ድንበር ያለፈ መንገድ የሚሄዱበት እኔ ዶክተር ሰማርን ማለት ከስር ካለ እንግዲህ ሌሎች ኡስታዞችም መሻይኾችም እዚህ ላይ ማለት እኔ በጣም የሚያስፈራ ነገር ምክንያቱም አሁን ሙስሊሙ ከዚህ በተለይ ይሄን platform ተጠቅሞ ድንበር እየጣሰ ያለበት ሁኔታ አለና የሁላችሁም ማለት ሁላችንም የሆነ ስራ የሚጠበቅብን ነገር አለ። ከዛ ባሻገር የስሙን በመጠቀም መሻገር የሚፈልጉ አካላቶች አሉ። ስለዚህ ከዛ አንጻር ስራዎች ይፈልጋሉ ማለት እዚህ በሆነ በጥቅምም በስልጣን የተከፋፈለ አይነት ነገር ይታያል ሙስሊሙ ዓለም ላይ እና አላህ መልካሙን ነገር ይሻልን፣ ግን ስራ ይፈልጋል ማለት ነው። ማለት በአጭሩ ይህን ካልክ በቃ አመሰግናለሁ።
መርሃባ ጀዛከላህ። ሰዓትን ጥሩ ተጠቅመሃል። ኩን ፈየኩን 2 ደቂቃ አለ። ቢስሚላህ።
አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሰሞኑ እየተከታተልኩኝ ነው፣ ውስጥ እንደዚህ guest ባልሆነም እያየሁ ነበረ። አጠቃላይ ሰሞኑ የተነሱት አጀንዳዎች ኢትዮጵያ ላይ የቆየ አጀንዳዎች ናቸው። ማለት ጊዜ ያልፈታቸው እንደዚህ አሁን ቲክቶክ የመሳሰሉት social media ዎች ስለተገኙ ሰው ዝም ብሎ ልቅ አድርጎት ነው እንጂ ኢትዮጵያ ስር ያለው መሰረታዊ ችግር ብዬ የማስበው ሁለት አይነት ነገሮች ነው በሰሞኑ አጀንዳ። አንደኛው የእውቀት ችግር ነው፣ መሰረታዊ የእውቀት ችግር ነው። የኺላፉ መንስኤ የሚሆነው አስባቡል ኺላፍ ያው ዑለማዎች ብዙ ጠቅሰዋሉ። ከዛ ውስጥ አንዱ የእውቀት ችግር ነው። የእውቀት ችግር መኖር በውስጡ ብዙ ነገሮችን ያካትታል። አስባቡል ኺላፍ ላይ ስናመጣው ማለት ነው። ለምሳሌ ግድ ያልሆነን የማያስጨንቀን ርዕስ ርዕስ አድርጎ መያዝ። ለምሳሌ ሰሞኑ የተነሳው ሙዚቃ ሐላል ነው ሐራም ነው የሚለው ጥያቄ ማንሳት እኛን ግድ የሚሰጠን ርዕስ ነው ወይ ነው ትልቁ። ግድ የሚሰጠን ርዕስ ሆኖ ባልሆነበት ጊዜ ይሄንን አንስቶ ኺላፍ ርዕስ አድርጎ መጨቃጨቁ ይሄ አንዱ ከእውቀት ማነስ ነው። ሁለተኛው ችግር ነው ብዬ የማስበው ደግሞ ሸርዓንም የተቀመጠው ሁለተኛው ችግር ምንድን ነው? እውቀትን በምን አይነት መንገድ መጠቀም የሚለው ነው። ሙዚቃን አሁን በዚህ ሰዓት አንስቶ እንኳን ርዕስ አድርጎ ይቻላል አይቻልም የሚለውን ለአዋሙ በተለይ ዒልም ለሌለው social media አብዛኛው የሚጠቀመው ዑለማ አይደለም። Social media ላይ የምናገኛቸው አብዛኛው አዋሙን ህብረተሰብ ነው። ከዒልም የራቀው ወጣቱን ህብረተሰብ ነው የምናገኘውና በ social media ይሄንን ማንሳቱ አንድ የምታስገርመኝን point ነው እንዲያደርገኝ ምንድን ነው እሱም ሙዓዝ ብን ጀበል ረዲየላሁ አንሁ ሰሓባው ረሱል ሰለላሁ ዐለይሂ ወሰለም አንድ የነገሩት ሐዲስ ነበረ። አንድ ሰው መን ለቂየ አላህ ላ ዩሽሪክ ብሂ ሸይአን ደኸለል ጀና የሚለውን ሐዲስ ሲነግሩት ምንም ሽርክን ሳይሰራ አላህን የተገናኘ ሰው ጀነት ይገባል ሲሉት እሱ ምንድን ነው አለ? አፈላ ኡበሽሩ ናስ አለ፣ ለሰዎች ልንገራቸው እንዲህ አለ። ይህንን ንግግር ተመልከቱት። ጀነትን ማግኘት ነው የሁላችንም ዓላማ፣ ጀነትን ማግኘት ነው። እዚህ ጋር ኺላፉም የሁሉ ሰዓት መቀመጡም የሁሉ ወንድሞች ዋጋ የከፈሉትም እንደ ይስሐቅ ብዙ ዋጋ የከፈሉ ወንድሞች አሉና እውቅና ለማግኘት ሳይሆን ጀነትን ለማግኘት ነው የሁሉ ዋጋ የተከፈለው። የአላህ መልእክተኛ ጀነት የሚገባበትን ነገር ሲነግሩን ሙዓዝ አፈላ ኡበሽሩ ናስ ለሰዎች ልንገራቸው ሲሉ ይሄን የመሰለ ንግግር መልእክተኛው ላ ነው ያሉት። ኢኒ አኻፉ አን የተኪሉ ነው ያሉት። እኔ ሰዎች እንዳይዘናጉ እፈራለሁ ነው ያሉት። ጀነትን የሚያስገባ ነገር ላይ መልእክተኛው ሰዎች ይዘናጋሉ አትንገር ብለውት ለሙዓዝ ያሉትን እሱ ሊሞት አካባቢ ወንጀል እንዳይሆንበት ተናገረ። እንዴት ነው በዚህ ሰዓት ላይ ነገሮችን አንስተን ያችን የመሰለች የጀነት ንግግር ያዘናጋል የተባልን ሙዚቃ ምን ሊያደርግልን ነው? እንደ ርዕስ አንስተን ኢልቲዛም አድርገን ሰዎች ላይ የጫንን እንደዚህ አይነት ርዕሶችን ማንሳት አስፈላጊ የሆነው ይሄ በጣም የምትገርመኝ point ኡን የታየችኝ በጣምም ያሳዝናልም። ምክንያቱም መድረክ ስላገኘን ብቻ አዳማጭ ስላለን ብቻ እውቅናን ማግኘት ብቻ ከፈልገን ወንድሞቻችንን ምን አይነት ነገር ውስጥ ነው መክተት የምንፈልገው? ወይስ እንደ አጀንዳ መጫን የፈለግነው ርዕስ አለ ወይ ነው የኔ ጥያቄ። ይሄ ነገር በጣም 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 የሚያሳስበኝ ነገር ነው። ለምን አስፈላጊ እንደሆነም አልገባኝም። ሌላው የኺላፍ መንስኤ ነው ተብሎ ከተጠቀሱት ውስጥ ሒስድ፣ ኪብር የመሳሰሉት ነገሮች አሉ። እሱም አብዛኞቻችን ላይ ይገኛል። አንዳንዶቻችን አንድ ወንድሞች ላይ በመመቀኘት ሊሆን ይችላል። አንዳንዶቻችን መሸነፍን እንደ ኩራት ይዘን አንዳንድ ነገሮች ላይ የምንከራከር ወንድሞች አለንና ሁላችንም ዓላማችን ጀነት መግባት ከሆነ፣ የአላህን ውዴታ ማግኘት ከሆነ፣ ትልቁ point የአላህን ውዴታ ማግኘት ከሆነ፣ እውነትም መልእክተኛውን መከተል ከሆነ በዚህ ያክል ርቀት መጓዙ ምንድን ነው ያመጣልን? እውቀቱ ምንድን ነው ያመጣልን ለኛ? መቅራታችን፣ መስጂድ ላይ አጎንብሰን ዒልም መውሰዳችን የአላህን ውዴታና የመልእክተኛውን መከተል ካላስገኘልን መድከማችን ነገ አላህ ፊት ስንቆም ምንድን ነው ደከምን ለአላህ ምንለው ለማለት ነው። ጀዛኩሙላህ ኸይራን።
ጀዛከላህ። ጥሩ እሺ። ያህያ አብዲ 2 2 ደቂቃ አለህ ኢንሻአላህ ሀሳብህን አስቀምጥልን። ያህያ አብዲ 2 ደቂቃ አለህ። ቢስሚላህ። እሺ ያህያ አብዲ ያለ አይመስለኝም። ጥሩ እሺ፣ ሁለት ኡስታዞች ቀርተውናል። እንደዛ ከሆነ ኡስታዝ ሰይድ ኢንሻአላህ የመጀመሪያው እድል የእርስዎ ነው።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወንድማችን ይስሐቅ እንደዚሁም ሌሎችም ተከታታዮች፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ መን ላ ነቢይ በዕደህ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለመ ተስሊመን ከሲራ። አማ በዕድ፣ ሙስተሚዕይ አልአካሪም፣ የተከበራችሁ ወንድሞች ተከታታይና እንደዚሁም እህቶች፣ ያው ሰሞኑ ያለውን ነገር ሁላችንም እንከታተላለን። እንደዚህ አይነት ነገሮች بعد فترة فترة በተለያየ ጊዜና አጋጣሚዎች ያጋጥማሉ፣ ይታያሉ። አዲስም አይደሉም። አዲስ የሚሆኑ ነገሮች አሉ። ነገር ግን ወጣቱ እንደዚህ አይነት ነገሮች፣ እንደዚህ አይነት ችግሮች ሲያጋጥሙን ምን መሆን አለበት፣ ምን ማድረግ አለበት ወደሚለው ስንመጣ فالشباب فرصة ثمينة لا تعوض يجب اغتنامها። ወጣትነት የሚባለው ነገር ለዚህ ለኢስላም አንድ ጊዜ ካለፈ የሰው ልጆች እንደ ቀላል አሳልፈውት መልሰው ሊያገኙት የማይችሉት እድል ነው። ይህን ወጣትነቱን ወጣቱ ማህበረሰብ ወንድም ሆነ ሴትም ሊጠቀምበት የሚችለው ነገር فيما ينفع الإنسان في دينه ودنياه وآخرته፣ በሁለቱም ሀገር የሚጠቅመው ነገር ላይ ማተኮር መቻል አለበት። ዲኑን ማወቅ አለበት። ሌላው ነገር እንደዚህ አይነት ችግሮች ሲያጋጥሙ ولا يمكن للأمة أن تتقدم إلا إذا تكاتف شبابها وتعاونوا فيما بينهم على ما يحقق وحدتهم وسعادتهم። እንደዚህ አይነት ችግሮች በተለያየ ጊዜና በተለያየ ክፍለ ጊዜ ሲመጡ ወጣቱ በአንድ ላይ እንደዚህ ተገናኝቶ፣ ተናቦ፣ ተከራክሮ፣ ተጨቃጭቆ ትልቅ ነገር ላይ መድረሱ ይሄ ትልቅ ነገር ነው። ምን ነው የሚያመላክተው? አላህ سبحانه وتعالى واعتصموا بحبل الله جميعا ولا تفرقوا ይላል። ይሄ ይጠቅመናል። መሰባሰቡ መነጋገሩ ራሱን የቻለ ነገር ነው። ሌላው ነገር ወጣቱ وتسلحوا بالعلم والمعرفة وعملوا بما أمرهم الله። ወጣቱ ምን ማድረግ አለበት? ሰዎች አሉ ተብሎ ሰዎች የተለያየ ዕልም ይኖራቸዋል። አንዱ በፊቅህ ሊሆን ይችላል፣ አንዱ በተውሂድ ሊሆን ይችላል፣ አንዱ በሐዲስ በተለያየ ነገር ሊኖረው ይችላል። የተለያዩ እውቀቶች ሊኖረው ይችላል። ግን በተለያዩ ሁኔታዎች ላይ ኺላፍና ግጭት በሚመጣ ሰዓት ይሄ ዓመተ ናሱ ምንም ነገር የማይችለው ሰው እንደዚህ አይነት ውዝግብ ውስጥ ላለመግባት ምንድነው የሚያስፈልገው? የእውቀት መሳሪያ መታጠቅ መቻል አለበት። ከዛም በኋላ ግን መተግበርና ቁም ነገር ማድረግ ያለበት፣ መልካም ነገር መስራት ያለበት ምንድነው? بما أمرهم الله به ورسوله፣ አላህና መልእክተኛው ባዘዙበት ነገር ብቻ ነው ሊተገብሩ የሚገባው ወጣቶች። ከዛም ባሻገር وانتهوا عما نهاهم الله عنه ورسوله፣ አላህና መልእክተኛው የከለከላቸውን ነገሮች ደግሞ መቆጠብና መራቅ ነው። ስለዚህ ይሄን ካደረጉ በኋላ ነው فإن السعادة كلها في طاعة الله ورسوله፣ ሰዎች ደስታን የሚያገኙት፣ በሁለት ሀገር የተሳካ ህይወትን መኖር የሚችሉት አላህ ባዘዘውና ነብዩ عليه الصلاة والسلام ባስቀመጡት ህግና ደንብ ሲመጡ እንጂ ከዛ ውጭ ከሆነ ምንም ነገር ዋጋ የለውም። ومن يطع الله ورسوله فقد فاز فوزا عظيما ይላል አላህ سبحانه وتعالى። ይሄ እስከሆነ ድረስ ስድስት ነገሮች፣ ያው ሰዓቴን እንትን ለመቆጠብ፣ ስድስት ነገሮች ይጠበቅብናል ማለት ነው ለወጣቱ ማህበረሰብ። በመጀመሪያ ደረጃ إخلاص الدين لله وحده لا شريك له في القول والاعتقاد والعمل والحب والبغض والفعل والترك፣ ሁለ ነገሩን ለአላህ سبحانه وتعالى በኢኽላስ መስራት መቻል አለበት። قل إن صلاتي ونسكي ومحياي ومماتي لله رب العالمين እስከሆነ ድረስ ሰዎች ሊጋጩ አይችሉም ማለት ነው ኢኽላስ ካለ። ሁለተኛው የምንሰራቸውን ስራዎች ከምን ጋር እናያይዛቸው ወደሚለው ስንመጣ العناية بالقرآن الكريم። ሰዎች ወጣቱ generation እኮ አሁን ቁርአንን ማንበብ ትቶ ሙዚቃ ሐላል ነው ሲባል፣ ነሽዳ ሐላል ነው ሲባል፣ ቁርአንን ቢጠየቅ የተለያዩ ስራዎች ላይ መሸምደድ ያቃተው እንቱን ፈንቶ እዚሁ ላሉ የማይባሉ ነገሮችን ሸምድዶ ብዙ ነገሮች ይገኛሉ። ይሄ አግባብ አይደለም። ስለዚህ العناية بالقرآن الكريم تلاوة وحفظا وتدبرا وتفسيرا وعملا فهو خير كتاب أنزل على أشرف رسول إلى خير أمة أخرجت للناس بأفضل الشرائع። አላህ سبحانه وتعالى በላጭ ብሎ ያስቀመጠው ነገር ቢኖር ምንድነው? ቁርአንን ቢሐፍዙ ሰዎች፣ generation ኑ ቁርአንን ቢማር ይሄን የበለጠው ነገርና ማስተማር የሚገባን ነገር። አላህ سبحانه وتعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ይላል። ስለዚህ ወጣቱ ከቁርአን ጋር ያለው ትስስር relation ኑ እንዴት ነው? ከቁርአን ጋር ተገናኝቷል የሚለውን ነገር ስናይ የለም፣ ዜሮ ነው። ስለዚህ ሙዚቃን ተማሩ የሚባል ነገር መሆን የለበትም። خيركم من تعلم القرآن وعلمه ነው። ሰዎች በሚችሉት ባላቸው እውቀትና ግንዛቤ ቁርአንን ለሰዎች እንዲደርሱ፣ ከጌታቸው ጋር ያላቸውን ግንኙነት እንዲያስተካክሉ፣ ከጌታቸው ጋር እንዲተዋወቁ ማድረጉ የበለጠ ነው። ሶስተኛው العناية بالسنة المطهرة والسيرة النبوية فلنا فيها عظة وعبرة። ነቢዩ عليه الصلاة والسلام ያመጡት ንጹህ የሆነ ምንም ውዥንብር የሌለበት በቃ ንጽት ያለ ጥርት ያለ ሱና አለ። እሱን ተከትለን قدوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا እንዳሉት ነቢዩ عليه الصلاة والسلام لا يؤمن أحدكم حتى يكون هواه اتباعا لما جئت به እንዳሉት የነቢዩ عليه الصلاة والسلام ን ምንም የማያጋራ ነገር ያለውን ነገር መከተል ነው። አራተኛው ወጣቱ ሶላቱን በሰዓቱ መስገድ ነው። የሚጠቅመውን ነገር ማድረግ ነው። አምስተኛው ነገር ደግሞ ጊዜውን ባልባሌ ቦታና ባልሆነ فيما لا ينفع مثل تلاوة القرآن በሚጠቅመው ነገር ላይ وقراءة الكتب النافعة የሚጠቅሙ ኪታቦችን በሚያነብ ሰዓት ማንም መጥቶ ይሄ ሐላል ነው ይሄ ሐራም ነው ቢለው ውዥንብርና ችግር ውስጥ አይገባም። ያ እስከሆነ ድረስ ወጣቱ ምን ማድረግ አለበት? اختيار الأصحاب الصالحين والجلساء الناصحين መልካም ነገር የሚመክሩትን ነገር ጥሩ ነገር የሚያስተምሩ ዑለማዎችን ተከትሎ ባጢልን ነገር ትቶ ሐቅን ነገር ተከትሎ የሚያውቅበትን ነገር መከተል መቻል አለበት። ሰባተኛ ነገር العمل بشرائع الإسلام الطاهرة الظاهرة والباطنة القولية والاعتقادية በግልጽ በቃላትም ይሁን በተግባርም በማንኛውም ነገር شريعة الإسلام ያስቀመጠው ህግና ደንብ አለ። ያንን ተከትሎ በቁርአንና በሐዲስ የታገዘ የሆነውን ተከትሎ መስራት ነው። وفي مقدمة ذلك الإيمان بالقدر خيره وشره እነዚህ ነገሮች አሉ። እነዚህን አድርጎ ወጣቱ ቁርአኑንና ማንኛውንም ነገር ካወቀ ሌላው መጥቶ የሆነ ነገር ቢለው ሊቀበል አይችልም። ስለዚህ አሁን ትልቁ ትልቁ ምክንያትና ችግሩ ያለው ምንድነው? ወጣቱ ዲኑን አላወቀም። ዲኑን ቁርአኑን ከሚሐፍዝ፣ የቁርአን ተፍሲርን ከሚማር፣ ሐዲሶችን ከመማር ዘሎ ዝም ብሎ እንዳለ ባልሆነ ነገር በመንዙማው በነሺዳው በሆነ ባልሆነው ነገር ጊዜውን እያሳለፈ ነው ያለው። ከዚህ በላይ ማስረዘም አልችልም። أسأل الله عز وجل አላህ سبحانه وتعالى በሰማነው የምንጠቀም አላህ ያድርገን። ወጣቱ አትኩሮ አሁንም ዛሬም ነገም ኢትዮጵያ ዑለማዎች አላጣችም። ሙፈቂህ ሞልቷታል፣ ሙሐዲስ ሞልቷታል። لا يكرم الرجل في بيته እንደሚባል ነገር ሆኖ ነው ሰው በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ነገር ሆኖ ነው እንጂ ዑለማ ዓለም ላይ ካሉ አሉ ከሚባሉ ዩኒቨርሲቲዎች አስተማሪዎች፣ ዶክተሮች፣ ፕሮፌሰሮች የመላለጡ ትልልቅ እንቁ እንቁ የሆኑ በማንኛውም ፈና ፈን ብዙ ዑለማዎች አሉን። ግን ወደ ዑለማዎች ወጣቶቹ ቀረብ ብለን እንማርና ሐቅና ባጢሉን ለይተን ማንን ተከትለን ማንን መተው እንዳለብን ያን ጊዜ እንገነዘባለን ማለት ነው። الله جل في علاه በሰማነው የምንጠቀም አላህ አድርገን። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته። جزاكم الله خير።
ወአለይኩም ሰላም ወራህመቱላህ፣ ጀዛኩም ላሁ ኸይረን ኡስታዝ፣ አላህ ይስጥልን። ኢንሻአላህ አሁን ቀጣይ የመጨረሻ ሁለት ተናጋሪዎች ነው የቀሩት። ኡስታዝ ኒው ሆፕ ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ጉዳዩ ያው ተነስቷል። ከምን ከምን አኳያ መነሳት አለበት የሚለውን የበለጠ step by step ማሳየት ተገቢ ነው የሚል እምነት አለኝ። በተለይ ነቢያችን عليه الصلاة والسلام ከተናገሩት ንግግር ጋር አንድ ሐዲስ ሁለት ሐዲሶች ማንሳት እፈልጋለሁኝ። የመጀመሪያው ሐዲስ المسلم من سلم الناس من لسانه ويده የሚል ሐዲስ አለ في البخاري። ሙስሊም ማለት እንግዲህ አንደበቱና እጆቹ ከሌሎች ሰዎች ነፃ የሆነ መሆን እንዳለበት የሚያሳይ ነው። ያው አደቡን መጠበቅ ስላለበት ማለት ነው። والمؤمن من أمنه الناس على دمائهم وأموالهم፣ ሙእሚን ደግሞ የሚባለው ያው ሰዎች ያመኑት ነው በህይወታቸው ላይና በንብረቶቻቸው ላይ የሚል አለና ስለዚህ ተግባራችን ከዚህ ሐዲስ ጋር ምን ይመስላል የሚለውን እንደ መነሻ ላንሳ። ሌላኛውን ደግሞ ማንሳት የምፈልገው ጉዳይ ነቢያችን عليه الصلاة والسلام አቡ ኡማመት አልባሂሊ ባስተላለፉልን ሐዲስ ማለት ነው፣ أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا ይላሉ። እኔ ዋስትና እሰጣለሁ በጀነት ዝቅተኛው ክፍል ላይ ክርክርን ለተወ ሰው፣ وإن كان محقا፣ ሚራእ የሚባለው መጥፎ የሆነ ክርክር ነውና እውነት ላይ እንኳን ቢሆን አሉ። وببيت في وسط الجنة لمن ترك الكذب وإن كان مازحا፣ እንዲሁም ደግሞ መካከለኛው የጀነት ክፍል ደግሞ ዋስ ሆነዋለሁ፣ ዋስትና እሰጣለሁኝ ውሸትን ለተወ ሰው እየቀለደ እንኳን ቢሆን ብለዋል። وببيت في أعلى الجنة لمن حسن خلقه፣ እንግዲህ ከፍ ያለው ቦታ ደግሞ ይሄ ነው። ከፍ ያለውን የጀነት ክፍል ደግሞ ዋስትና እሰጣለሁ ብለዋል ነቢያችን عليه الصلاة والسلام። ለማን ሲባል لمن حسن خلقه፣ አኽላቁ ላማረው ሰው ነው ይላሉ። ከዚህ አኳያ ማህበረሰቡን እንዴት ይለካል ሲባል አብዛኛው ሰው የሚናገረው የራሱን ልኬት ነው የሚያስቀምጠው።
እሱ የሚያስበው የግል አስተያየት ነው። ነባራዊ ሐቁ ደግሞ አዋቂዎች በጥናት ምን አይነት ማህበረሰብ መገለጫ ላይ ደርሷል የሚለው ማሰብ አስፈላጊ ነው። እንደ social media እና ወደ መጣው አጀንዳ ስመለስ በተለይ አሁን በዚህ በተክቢር ሚዲያ ላይ የሚያዳምጡ ሰዎች ኢትዮጵያ ውስጥ ብቻ አይደሉም ያሉት፣ ከተለያዩ ሀገራቶች ላይ ያሉ ኢትዮጵያንም ጭምር የሚጨምር ነው። ስለዚህ በየሀገራቶች ላይ መሻይኾች ምን አይነት መሳኢሎች አንስተው ይወያያሉ ሲባል በአረቡ ሀገር ላይ በተለይ በተለመደው ማለት ነው፣ even አሜሪካና ሌሎች ሀገሮች ላይ ከዚህ ከፍ ያሉ አጀንዳዎች ሲነሱ ይታያል። እዛ አካባቢ ያለው ኢትዮጵያም ደግሞ በዛ ሀሳብ ውስጥ የመግባት እድሉ ከፍተኛ ነው። ስለዚህ እነዚህንም የታየና ያማከለ አስተያየቶች መስጠት ያስፈልጋል እንጂ አንድ መንደር ላይ ያለውን እይታ በአጠቃላይ ሌሎች መውሰድ በጥቅሉ fallacy ያስከትላልና እውነታውን አይገልጽም የሚል አስተሳሰብ አለኝ። ከዚህ ውጭ ደግሞ በተለይ አሁን እየሄድንበት ያለው አካሄድ ብዙዎች ጥፋት ውስጥ ገብቷል ብዬ የማምነው ምክንያትና ውጤት ላይ የተነሳ ነው። በተለይ ምክንያቱን ሲያይ መጀመሪያ ሰው ውጤት ይይዝና ወይም መነሻ ሀሳብ ይወስድና ወደኋላ ምክንያቱን ሲያስብ ከቁጭት አኳያ፣ ከጥላቻ አኳያ፣ ቅድም ያልኳቸውን ሐዲሶች በሚጥስ አኳያ፣ አኽላቅም በጎደለው አኳያ አጀንዳዎች ሲስተናገዱ ታይተዋል። እነዚህ ከፍ ከፍ ያሉ አጀንዳዎችም ሌሎች ይኖራሉ። እነዚህ ሁሉ ዑለማዎች ድሮ በመጽሐፍ ደረጃ ዑለማ ለዑለማ ረድ ሲደራረጉ ተራ ህዝቦቹ አይደሉም ያደረጉበት ሁኔታ ነው የነበረው ማለት ነው እንደ መሳሉ አጀንዳ። ከዛ ውጭ ደግሞ አጀንዳውን ያነሳው ሰውና አሁን ያለበት ማህበረሰብ ተጨባጭ ደግሞ ሁለተኛው ክፍል ነው የሚሆነው። ዒልሚ ወሬና ከዛ በኋላ ካለቀ በኋላ ደግሞ step by step ማውራት አስፈላጊ ነው ብዬ አስባለሁና እንደ ኢስላም ያው ቁርአን አለ፣ አንድ ቂብላ ነው ያለው። ሁሉም ወደዛ መዞር እያለበት ጀርባውን ወደ ተለያየ ቦታዎች የሚያዞር ከሆነ ሶላት ላይ እንዳለ ሰው ብንወስደው ማለት ነው ውጤትና ምክንያቱ ሁሉም የተምታታ ስለሚሆን ግማሹ ከመነሻው እውቀት ያስፈልገኛል ብሎ ለማወቅ የሚጥር አድማጭ አለ በእውቀት level ኡ፣ ሌላኛው ደግሞ ውጤት ይዞ ለስድብና ሌላ የሚሳል አለ። ስለዚህ ይህ የሚያሳየው ሁለት ጎደሎች ነገሮችን ያሳያል። በተለይ ከታሪክ አንጻር አሁን ሙዚቃ ከተነሳ ኢትዮጵያ ውስጥ ከታየ ነገስታቶች የሚጠቀሙበት የነበረ ነገር ነው የሚሆነው እንደ ኢትዮጵያ ተጨባጭ። ከዛ በኋላ ዘፋኞችና ምናምን ተብሎ የሚነሱ ግለሰቦች ደግሞ በኋላ የሚነሱ ናቸው። ከሌ ናቸው ከሌ በኃይለ ስላሴ ጊዜ በእንትና ጊዜ ግጥሞቹ ራሱ ልዩነት ይኖራቸዋልና ታሪክን መሰረት ያደረገ እይታ አስፈላጊ ነው። ምክንያቱም መሳለው interconnected ነው የሚል ነው። በአሁኑ ሰዓት ደግሞ ረቀቅ ያሉ ዑለማዎች ደግሞ የሚያነሱት frequency እና መልእክቱ ጋር በተያያዘ መልኩ ደግሞ የጻፉ ዑለማዎች አሉ። ሰፊ ነገር ነው ያለው ጉዳዩ ብዬ አስባለሁ። ግን እንደ ኢትዮጵያ ሙስሊሞች ተጨባጭ ግን አንዳንድ ነገሮች ባነሳ ደስ ይለኛል። በተለይ በዚህ ጎራ ያለው እውቀቱ መሰረት ሳይሆን የቡድንተኝነቱ በጣም የከፋ ደረጃ የደረሰበት ሁኔታ ውስጥ ከመሆኑ አኳያ በተለይ አስተሳሰቦች አሉ። እነዛን አስተሳሰቦች ደግሞ የሚሸከሟቸው አካላቶች አሉ። እነዛን አስተሳሰቦች የሚሸከሙ አካላቶች የሚያነሱበት አጀንዳና ሂደት የይዘት ልዩነት ያመጣል። በእነዚህ የይዘት ልዩነት ውስጥ ታሪክ ውስጥ የሚፈጥራቸው አሉታዊም እንዲሁም ደግሞ አዎንታዊ ገጽታዎች ይኖራቸዋል እና በዛ ልክ አዋቂ መገምገም አለበት የሚል አስተሳሰብ አለኝ። ሌላኛው ብቻ ሳይሆን ለምሳሌ በአስተሳሰቡ ተሸካሚዎች መካከል የደረጃ ልዩነት እንዳለ ሆኖ በተለይ በጀምዓ ጉዳይ ስናደርገው የቴክኖሎጂ፣ የሀብት፣ የአቅም፣ የአደረጃጀት ልዩነቶች ይኖራሉ ማለት ነው። ስለዚህ ሰፋ ብሎ ኃይል ሚዛን ደፍቶ የወጣው አካል የሆነ ጊዜ ያክል የበላይ ሆኖ የሚቀጥልበት ነባራዊ ተጨባጮች አሉ። ይህም ከታሪክ አንጻር የምንረዳቸው ሆኖ ነገር ግን ምንድነው የላቁ ሀሳቦችና ባለቤቶች ካልሆኑ ግን ጊዜያዊ የሆነ የበላይነት ይኖራል የሚል ነገሮች ያሳያሉ። እነዚህን ክፍተቶች መሙላት የሚቻልበት ሂደት የሚኖረው እንግዲህ ቅድም እንደተባለው ነቢያችን ዓለይሂ ሰላቱ ወሰላም በነገሩ መልኩ በተለይ እየቀለድን ቢሆንም መዋሸት እንደሌለብን፣ በተለይ የኔን ሀሳብ አላራመድም በሚል ሀሳቦችን የጦር ሜዳ የማድረግ battlefield የማድረግና የግድ ሁሌ አሸናፊ ሆኜ መውጣት አለብኝ የሚሉ ነገሮችን ለመጠቀም መሄዱ ምናልባት በሀሳብና በእውቀት የላቁ ሂደቶችን ካለመውሰድ አኳያ ችግር ያመጣል። ሌላኛው ደግሞ ምንድነው እውቀት በሌለበት ጥፋቱ የጎላ ይሆናል የሚለውን ማስተላለፍ እፈልጋለሁ። ብዙ ጊዜ የሚታዩ ክፍተቶች እነዚህ ስለሆኑ ይህ ደግሞ እውቀት social media ባህሪውን ስናመጣው ቲክቶክ ደግሞ አዲስ ኢትዮጵያ ውስጥ ያው አብዛኛው ተከታይ አሁን እየመጣበት ያለ የድሮ የቆየ platform አይደለም። ከዛ አኳያ የራሱ ማንነትና ሂደቶችን አብሮ ይዞ ይመጣሉ። እነዚህ ነገሮች ለምን በዛ ተነሱ ሲባል ግለሰቡ ከራሱ ከሚያስበው አኳያ ብቻ መታሰብ የለበትም። እነዚህም ታሳቢ የሚደረጉ ከዚህ በፊት ሰፋ ያሉ አጀንዳዎችም ተነስተው ሊሆን ይችላል። የትኩረት አቅጣጫው ግን የጀማዓ ሲሆን ነው ልዩነቱ የበለጠ የሚጎላውና እነዚህ ማረም ተገቢ ነው ብዬ አምናለሁኝ።
ሌላው ደግሞ መታሰብ ያለበት ጉዳይ ምንድነው? አንባቢ ወይም ደግሞ እውቀትን መሰረት አድርጎ የሚናገር ሳይሆን ግለሰቦችን ከተቋማዊ ወይም ደግሞ እውቀት ወይም መዛሂብ ዒልም የሚባለው ወይም ኡሱል የሚባሉትን መሰረቶች አፈንግጦ ግለሰብ ተኮር የሆኑ ትግሎች ማድረግ የበለጠ ቂብላው እንዲምታታ ያደረገበት ሂደት አለና የዛ ተጨባጭና ያሳየ ሁኔታ እንዳለው ነው ለመናገር የምፈልገው ማለት ነው። አላ ኩሊ ሀል ነገሮችን በልኬት ኢንሻአላህ አሁን መሳኢሉን ለመዘርዘር ጊዜ አይኖረኝም፣ ግን ነገሮች ሐራም የሚሉ ዑለማዎች ለምሳሌ ካነሱት አኳያ አንድ ሀሳብ ለመስጠት ያክል ምናልባት ጊዜ ካለኝ ሐራም ከሚሉ ዑለማዎች መካከል ኢብን ተይሚያ ማንሳት ይቻላል። ሼክ ኢብን ተይሚያ ከሚናገረው ንግግር መካከል ለሴቶች ከሆነ ግን ጃኢዝ ነው የሚል ቀውል አላቸው። ይህን ሁሉ ባለመካድ ነው። ግን እዚህ ጋር አንዱ አንዱን በመካካድ አይነት ስሜት የገባ ከመሆኑ አኳያ ክፍተቱ የበለጠ የጎላ ነው የሚሆነውና ኢንሻአላህ ምናልባት መሳይሉ ከተነሳ ያው ዝርዝር የምንሄድበት ይሆናል። ግን እንዳስተያየት ያለኝ ሀሳብ እና እይታ ይህ ነው የሚሆነው። እንግዲህ ሌሎች ወንድሞች ደግሞ የተሻለ ለእድገት ለለውጥ ሀሳብ ይጨምሩበታል ብዬ አስባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ጀዛ።